በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በዚህ በክፍል 12 የእብደት መተት በሚል ርዕስ ላልታወቀ ጭንቀትና እብደት ስለሚዳርገን መተትና የእብደት መተት ምልክቶች ምን ምን ናቸው የሚሉትን እንመለከታለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች አጋንንት የሰው ልጅ ማሳበድ ወይም አእምሮውን ሕሊናውን ማሳጣት ከጀመሩ ዘመን አዝማናት ተቆጥረዋል። አጋንንት ከተፈጠረ የሰው ልጅ በምድር መኖር ከጀመረ ጀምሮ የሰው ልጅ ሙሉ ሰላሙን ማግኘት በመንፈሳዊ ሕይወት መበርታት አልቻለም። አጋንንት የሰው ልጅ ልቦናና ሕሊና ውስጥ በመግባት የፈለገውን ማድረግና ማስደረግ ሰውን እንደ በግ መንዳት ከጀመረ ቆየ። በተለያዩ ክፍለ ትምህርቶቻችን እንዳየነው አጋንንት በሰው ልጅ ላይ ያላቸውን ዓላማ አንድ ቢሆንም የተንኮል የስራ ድርሻቸው ግን ይለያያል። ወይም የሰው ልጅ በማጥቃትና በማጥፋት ድርሻቸው ለየቅል ነው። ከመተት አጋንንት ወይም በሰው እየተሳቡ ለክፉ ዓላማ ከሚውሉት አንዱ የእብደት መተት ወይም መስተአብድ የሚባለው መተት ነው። መስተአብድ ወይም የእብደት መተት ማለት ሰዎች ሕሊናቸውን፣ ልቦናቸውን፣ አቅላቸውን አጥተው ስተው ጨርቃቸውን ጥለው እንዲያብዱ የሚደረግበት መተት ነው። ይህ መስተአብድ ወይም የእብደት አጋንንት ጌታችን በስጋ በተገለጠበት ዘመንም ክፉ መንፈሱ ራሱን በሰዎች ላይ ገልጦ የሰዎችን ሰላምና ሕይወት በጥብጦ ሲኖር ነበረ። በነገራችን ላይ ጥቂት የማይባሉ ሰዎች ለይቶላቸው አማኑኤል ሆስፒታል አልገቡም እንጂ ሳያውቁት ጤነኛ መስለው አብደዋል። አንዳንዶቹ ሳይታወቃቸው ለማበድ መንገድ ላይ ናቸው። እብደትን ስናነሳ ሰዎች በተለያዩ ነገሮች ያብዳሉ። ትምህርት የሚያሳብደው አለ፣ ፍቅር የሚያሳብደው አለ። የዘንድሮ ፍቅር እንኳን አፍቃሪን ለእብደት አሳልፎ አይሰጥም። ድሮ ሰውን አፍቅረው ከፍቅራቸው የተነሳ ፍቅራቸውን መቆጣጠር አቅቷቸው የሚያብዱ ነበሩ። በእኛ ዘመን ሰው በፍቅር ሊያብድ የሚችለው በእውነተኛ ፍቅር ሳይሆን በመስተፋቅር መተት ነው። ሰው የሚወደውን ቤተሰቡን ለምሳሌ እናት፣ አባት ወይም ልጅን በሞት አጥቶ ሊያብድ ይችላል። ትልቅ ስራቸው ተበላሽቶባቸው በጭንቀት የሚያብዱ አሉ። ሰዎች በሰዎች ተከድተው ሊያብዱ ይችላሉ። ሰዎች በማያውቁት ነገር ተከሰው ወንጀለኛ ተብለው ተፈርዶባቸው ሊያብዱ ይችላሉ። በሳይንሱም ሁሉም ሰው በቀን ውስጥ ለተወሰነ ደቂቃ ያብዳል ይባላል። ብቻ ሰዎች በተለያዩ ነገሮች ሊያብዱ ይችላሉ። እኛ የምንነጋገረው በስጋዊ ምክንያት ስለሚያብዱ ሰዎች ሳይሆን በክፉ መናፍስት ሰዎች እንዴት እንደሚያብዱ ነው። እንደምታስታውሱት በማርቆስ ወንጌል በምዕራፍ 5 ቁጥር 3 እስከ 13 ላይ በጌርጌሴኖን በመቃብር ስፍራ ለብዙ ዓመታት አጋንንት አሳብዶት አእምሮን አሳጥቶት ይኖር የነበረው ሰው ያሰቃዩ የነበረው የእብደት አጋንንት ነው። በጌርጌሴኖን የእብደት አጋንንት የሰፈረበት ሰው አጋንንቱ አእምሮን ልቦናውን ስላሳጣው የሚያደርገውን ነገር አያውቅም ነበረ። ይልቁንም አጋንንቱ ቀንና ሌሊት በመቃብርና በተራራ ጫፍ ይዞት እየወጣ ያስጮኸውና ሰውነቱንም በድንጋይ ያስቧጭረው ስለነበረ የአካባቢው ሰው እሱን ከመርዳት ይልቅ ይፈሩት ነበረ። ዛሬም የእብደት አጋንንት የሰዎችን ሕሊና ውስጥ በመግባት ሰዎችን ለእብደት ይዳርጋል ወይም ሰውን ያሳብዳል። የእብደት አጋንንት ያለባቸው ሰዎች አንዱ መገለጫቸው በጌርጌሴኖን እንዳለው ሰው መጮህና ሰዎችን ጮሆ መናገር፣ ሰዎችን ሰላም መንሳት ነው። በዚህ ምስኪን ሰው ላይ ወይም በጌርጌሴኖን በሚኖር ሰው ላይ የሰፈረበት አጋንንት ሌጊዮን የሚባል ነው። ሌጊዮን ማለት ሰራዊት፣ ጭፍራ ወይም የጦር አበጋዝ፣ የጭፍራ አለቃ ማለት ነው። 6000 አጋንንት ሰራዊት ያለው ሌጊዮን ይባላል። ሌጊዮን ከጥንት ጀምሮ የታወቀ የአጋንንት ጭፍራ ስለነበረ ጥንት በሮማ የጦር ሰራዊት ውስጥ ዋናው ክፍለ ጦር ሌጊዮን ይባላል። ይህም በስሩ 6000 ወታደሮች አሉት። ሌጊዮን ሮማዎች በክፍለ ጦራቸው ውስጥ እውቅና የሰጡት ሰዎችን ሕሊናና ልቦና በማሳጣት ወይም በመንሳት ሰዎችን የሚያሳብድ የታወቀ ክፉ መንፈስ ነው። እንግዲህ ትውልዱን የሚያሳብደው መላቅጡን የሚያሳጣው በጭፍራ ስም ሌጊዮን በተናጠል አጋንንት የሚባለው ጥንታዊ የሰው ልጅ ጠላት ነው። ሌጊዮን ክፉ የሚያደርገው ወደ ሰው ሲገባ ለብቻው ሳይሆን ከነ ጭፍራ ወይም ከነ ሰራዊቱ መሆኑ ነው። በዚህም አጋንንቱ ምን ያህል ጨካኝ፣ አስከፊና አጥፊ እንደሆነ ያሳያል። ሌጊዮን ወይም አጋንንት ከነ ሰራዊት የሰፈረበት ሰው ራሱን መግዛት፣ ራሱን መቆጣጠር፣ ከዝሙት መራቅ፣ ከኃጢአት መጠበቅና መጠንቀቅ አይችልም። አጋንንት ከነ ሰራዊቱ ስለሚፈትነው የሚፈልገውን ሳይሆን የማይፈልገውን ያደርጋል። በነገራችን ላይ በእኛ አገልግሎት ምንድነ ስንል አጋንንት ነኝ ሲል ስንት ናችሁ ስንል ይህን ያህል ሺህ ነን ብሎ ከነ ሰራዊቱ ቁጥር ሲናገር እናንተ ስትሰሙት ቀላል ነው። አጋንንት በሰው ላይ በብዙ ቁጥር ሆነው ይህን ያህል ነን ካሉ ያ ሰው ላይ ያለው ሌጊዮን ነው ማለት ነው። ምክንያቱም ሌጊዮን ማለት አጋንንት ከነሰራዊቱ ማለት ነውና። ቅዱስ ጳውሎስ ሰዎች በክፉ መናፍስት ተገደው የሚፈልጉትን ሳይሆን የማይፈልጉትን ነገሮች እንደሚያደርጉ ሲያጠይቅ በዚህ በሮሜ መልእክቱ በምዕራፍ 7 ቁጥር 19 እስከ 20 የማልወደውን ክፉን ነገር አደርጋለሁና ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ በማለት ገልጾልናል። በእውነት ብዙዎቻችን የምንፈልገውን ነገር ነው የምናደርገው። የማንፈልጋቸውን ነገሮች አድርገን ሕይወታችን እድላችን አልተበላሹም። የማንፈልገውን ነገር አድርገን ለዛውም የማንወጣው ሕይወት ውስጥ አልገባንም። እስኪ አሁን ያላችሁበትን አስከፊና አጥፊ ሕይወት እያሰባችሁ ለምን እንዲሆንኩኝ ብላችሁ ራሳችሁን ጠይቁ። እዚህ ላይ ልብ ልንለው የሚገባን አብዛኞቻችን መንፈሳዊ የምንሆን ዓለማዊ ሰዎች የምንፈልገውን ሳይሆን የማንፈልገውን ነገር እናደርጋለን። የማንፈልገውን ነገር አድርገን ራሳችንን ጎድተን እግዚአብሔርን እናሳዝናለን፣ እንጸጸታለን። ቅዱስ ጳውሎስ በእኔ የሚኖር ኃጢአት ነው የማልፈልገውን ነገር የሚያስደርገኝ እንዳለ ነገሮች እኛንም የማንፈልጋቸውን ነገሮች የሚያስደርጉን በውስጣችን ያሉት ክፉ መናፍስት ናቸው። እነዚህ አጋንንት ጌታችን በጌርጌሴኖን ከሚኖረው ሰውዬ ካስወጣቸው በኋላ ወደ 2000 የሚያህሉ አጋንንት የእሪያ መንጋዎች ውስጥ በመግባት እሪያዎችን ይዘዋቸው ባህር ውስጥ ደፍቀው ገድለዋቸዋል። ወደ እብደት አጋንንት ስንመለስ የእብደት አጋንንት የሚባለውን በሁለት ከፍለን እናያለን። አንደኛው ራሱ አጋንንቱ ወደ ሕይወታችን በመግባት ለእብደት የሚዳርገን ነው። ሁለተኛው በሰው ተጎትቶ ወደ ሰው ሕይወት ለተንኮል የሚላክ አጋንንት ነው። ይህንን ነው የእብደት መተት የምንለው። የመጀመሪያው በራሱ ወደ ሕይወታችን የሚመጣው የእኛን መልካምና በጎ ዕድላችንን በማየት በቅናት ለማበላሸት የሚመጣ ነው። ብዙ ጊዜ እንደዚህ አይነት አጋንንት ወደ ሕይወታችን የሚመጣው በሁለት መልኩ ነው። አንደኛው በቤተሰባችን በኩል እንደ ዛር ያለ አጋንንት እኛ ሳንፈልገው እሱ ፈልጎን በአያትና በቅድመ አያት እንዲሁም በአራትና በአምስት ከዛም በላይ ባሉ በዘር ሐረጋችን ውስጥ የሚመጣ ነው። ይህም አያቶቻችን ቅድመ አያቶቻችን ለዛሩ ያስለመዱትን ግብር ሲያስቀሩበት በተዋረድ ዘር እየቆጠረ ወደኛ ይመጣል። መጥቶም እኛ በማናውቀው ግን ሳይንሳዊ ምክንያት በምንሰጠው ተመስሎ ለክፉ ችግር ይዳርገናል። በጭንቀት በአይምሮ ህመም እየተመሰለ ለእብደትና ራስን ለማጥፋት ይዳርጋል። በነገራችን ላይ እናት፣ አባት፣ አያት፣ ቅድመ አያት ጨሌ አቴቴ እያሉ የሚያመልኩ እንዲሁም ለዛር የሚገብሩ ከሆነ ግብሩን ሲተው ሲገበርለት የነበረው ክፉ መንፈስ ወደ ልጆች ወደ ልጅ ልጆች በመውረድ ምንም የማያውቁትን ልጆች በማስጨነቅ የጭንቀት በሽታ ይሆንባቸዋል። አእምሯቸውን በመቆጣጠር ሕሊናቸውን ያሳጣቸዋል፣ በመጨረሻም ያሳብዳቸዋል። ስለዚህ የቤተሰብ የዛር መንፈስ ቤተሰብን ለእብደት ይዳርጋል። ብዙዎቻችን ልብ የማንለው አጋንንቱ በውስጣችን ከገባ በኋላ በጤናችን የሚያሳብደን ነው። ይህም ለምሳሌ አንድ ሰው ለራሱም ለቤተሰቡም ለማህበረሰቡም ሲታይ ጤነኛ ነው፣ ነገር ግን የጤነኛ እብድ ነው። ይህ ማለት አጋንንቱ ውስጡ ሲገባ ሰውየውን ጨርቁን አስጥሎት ባያሳብደውም ጨርቅን ጥለው የሚያብዱበት ቦታ ሕሊናውን ባያሳጣውም ሰዎች ሕሊናቸውን ወደሚያጡበት ቦታ ወስዶ እዛ እያዋለው የፈቃድ እብድ ያደርገዋል። ለምሳሌ ጫት ቤት፣ ጭፈራ ቤት፣ መጠጥ ቤት ይወስደውና ለተወሰነ ሰዓት የእብደቱ ተካፋይ ተዋናይ ያደርገውና ወደ ልቡ ሲመልሰው ራሱን እየወቀሰ እየከሰሰ ወደ ቤቱ ይሄዳል። መጠጥ ቤት አስገብቶት አስጠጥቶት በስካር ሽፋን ለተወሰነ ሰዓት ያሳብደውና ወደ ልቡ ይመልሰዋል። ይህ ሰው ለራሱም ለቤተሰቡም ለማህበረሰቡም ሲታይ ጤነኛ ነው፣ ግን ያልታወቀበት የፍቃድና የፈረቃ እብድ ነው። የሚያብድበት ቀን ቀን አለውና እንደዚህ አይነት ብዙ ሺህ እብዶች አሉ። ዛሬ ጭፈራ ቤት አልሄድም፣ ዛሬ በፍጹም አልጠጣም፣ ጫት አልቅምም ወዘተ ብለው ከራሳቸው ጋር ክፉኛ ታግለው በመጨረሻም ውስጣቸው ያሉ አጋንንት ይገፋፋቸውና ጭፈራ ቤት፣ መጠጥ ቤት ወስዶ ያሳብዳቸዋል። እነዚህ ሕሊናቸውን እያወቁ እንዲህ የሚያደርጋቸው አጋንንት መሆኑን ሳያውቁ የሚያብዱ ናቸው። ሁለተኛው በእኛ መንፈሳዊ ድክመታችን የአምልኮት ባዶነታችንን ታኮ የሚመጣ ነው። ይህም እኛ ለአጋንንቱ በር የሌለው ቤት ስለምንሆንለት በሕይወታችን በማጥላት ወደኛ በመግባት ለብዙ ችግር የሚዳርገን ነው። የወለላይቱ እመቤት ልጆች፣ በሰው ክፋት ወደኛ ሕይወት በመተት የሚላኩ አጋንንት ምቀኞቻችን፣ ተቀናቃኞቻችን የኛም በቁም መሞት ከመፈለጋቸው የተነሳ የእብደት መተት ይልኩብናል፣ ያስልኩብናል፣ አሊያም ያስነኩናል። እነዚህ ሰዎች እከሌ እከሊት አብዶ ማየት ነው የምፈልገው ብለው የመስታብድ መተት ያሰሩብናል። በተለይ ከመንፈሳዊ ሕይወት ውጪ ከአምልኮት ሕይወት ውጪ ከሆንን በእርግጥም በደንብ ያሳብዱናል። ጸሎትና መንፈሳዊ ሕይወትን ጠበቅ ሳይሆን ያዝለቀቅ የምናደርግ ከሆነ በእብደት መተት እንደ መኪና ፍሬንቻ አንዳንድ ቀን ቦግ ብልጭ እያደረጉን አልፎ አልፎ ያሳብዱናል። በእብደት መተት ዘብረቅ ዝብርቅርቅ ያደርጉናል። መስታብድ ወይም የእብደት መተት ወደኛ ሕይወት የሚመጣው በምቀኞቻችን በኩል ቢሆንም እኛ በመንፈሳዊ ስንፍናችን በአምልኮት ሕይወት ባዶነታችን ለነሱ ተጋላጭ ስንሆን ነው። የእብደት መተት ወይም መስታብድ በማንኛውም በምንለብሰው ልብስ፣ በማንኛውም በምንበላው ምግብና በምንጠጣው መጠጥ እንዲሁም እንደ ቁራኛ መተት ተደግሞበት በሚጣል ነገር ሊሆን ይችላል። ግን ብዙ ጊዜ የእብደት መተት በቁሳቁስ ብቻ ሳይሆን በስማችን ሊመተት ስለሚችል በየት በኩል ጣጣ ወደኛ እንደሚመጣ አናውቅም። ወዳጆቼ፣ ብርቱ የጸሎት ሕይወት ጉድለት ለአጋንንትና ለምቀኛ ጠላቶቻችን አሳልፎ ስለሚሰጠን ነው። ጌታችን በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ያለን። ጌታችን አስቀድማችሁ ወደ ስጋዊና ክፉ መናፍስታዊ ፈተና ውስጥ እንዳትገቡ ትጉና ጸልዩ ነው ያለን። ዛሬ እኛ ፈተና ውስጥ ገብተን የማንወጣ ሕይወት ውስጥ ገብተን ከዛ ለመውጣት ተግተን አንጸልይም። ተግቶ ሳይጸልዩ ለአጋንንት ፈተና ቢለዩ ተጠያቂው እኛ ነን። ከእንደዚህ አይነት የሰውና የአጋንንት ፈተና ራስን ለመጠበቅና ወደ ፈተናው ገብተን መውጫ እንዳናጣ ተግቶ መጸለይ ይገባናል። በነገራችን ላይ የሰዎች የክፋት መተት እንዳለ ሆኖ የትኛውም አጋንንት ወደ ሕይወታችን የሚገባው እንደነገርኳችሁ በእኛው ከፍተኛ ስጋዊ ድክመት ነው። የእግዚአብሔር መለኮታዊ እጅና ጥበቃ በሌለው ሕይወታችን አጋንንት ሰርጎ እየገባ ውድ ሕይወታችንን በፈተና ግራ እያጋባ ይኖረናል። ሌላው እብደት ደግሞ በአንዳንድ በቤተ ክርስቲያናችን አገልጋዮች ዘንድ ለየት ያለ እብደት አለ። ይህም ለአብነት ትምህርት፣ ለእውቀት፣ ለቅኔ፣ ለመጻሕፍት እውቀት፣ ለዜማ ወዘተ እያሉ ዕፀ ፋርሱን አብሾ ወይም አፍልሆን እየጠጡ የሚያብዱ አሉ። አፍልሆ የሚባለው አብሾና ዕፀ ፋርስን ለትምህርት ብለው የሚወስዱት ነው። ይህንን ይጠጣሉ፣ ያብዳሉ። እነዚህ ሰዎች በሁለት መልኩ ነው የሚያብዱት። አንደኛው መጠኑ ወይም ዶዙ ያልታወቀ ዕፀ ፋርስ አብሾ ከምናምኑ ጋር ይጠጡና ያብዳሉ። ወይም ለአብነት ትምህርት ብለው የጠጡት ዕፀ ፋርስ አብሾ ለምሳሌ ጠላ፣ ጠጅ፣ አረቄ ሲጠጡ ያን የጠጡት ዕፀ ፋርስ አብሾ ያሳብዳቸዋል። ለዚህም ነው እከሌ አብሾ ተነሳበት የሚባለው። ሁለተኛው ከዕፀ ፋርሱ ከአብሾ ጋር የገባው አጋንንት ያሳብዳቸዋል። አጋንንቱ ለትምህርት ተብሎ ይገባና በጠጣው በዕፀ ፋርስ በአብሾ ስለገባ መጠጥ ሲጠጡ አጋንንቱ እንደ ውቃቢ እየተነሳ ያሳብዳቸዋል። ሕሊናቸውን ልቦናቸውን ያሳጣቸዋል። ምን እንደሚያደርጉ እንኳን አያውቁም። በጣም የሚገርመው በአገልግሎት ላይ ሆነው ያሳብዳቸዋል። ቅኔ ሲቀኙ፣ ከበሮ ሲመቱ፣ ሲዘምሩ እራሳቸውን የማያውቁ ብዙ አሉ።
አልፎ ተርፎ እስክስታ ያስመታቸዋል፣ ያስጨፍራቸዋል። እነዚህ ሰዎች ማለትም ለትምህርት ብለው ዕፀ ፋርሱን አብሾ ሌላውንም የጠጡ ሰዎች ጤነኛ መስለው እብድ ናቸው። እነዚህ ናቸው መተትን ድግምትን እንደ አንድ የገቢ ምንጭ እያዩ በመተት የሰዎችን ሕይወት የሚያበላሹት። እውቀትን በአጋንንት ጥበብ ስላገኙ በአጋንንት ሰዎች ላይ ምንም ከማድረግ ወደኋላ አይሉም። ስታዩቸው ውዥብር ያደርጋቸዋል፣ ሾጥ ያደርጋቸዋል፣ ዘብረቅ ያደርጋቸዋል ወይም ዘብረቅ ይልባቸዋል። አይረጋጉም። ከመንቀልቀል አልፈው ቅልቅል ያሉ ናቸው። በጣም ይንከለከላሉ። ሴረኛ፣ ጠበኛ፣ ነውጠኛ፣ ነገረኛ፣ ሸረኛ፣ አድመኛ፣ አሽሙረኛ፣ ነውረኛ፣ መተተኛ ናቸው። የቤተ ክርስቲያንና የምዕመናንን ችግር የሚፈቱ ሳይሆን ችግር ፈጣሪ ናቸው። ለቤተ ክርስቲያንና ለምዕመናን ፈተና ናቸው። አንድ ሰው የእብደት መተት ሲላክበት ወይም የእብደት መተት ወደ ሕይወቱ ሲገባ የሚያዩ ምልክቶች ምን ምን ናቸው የሚለውን ስናይ የእብደት መተት የተላከበት፣ የእብደት መተት ወደ ሕይወቱ የገባበትና የእብደት መተት የታደሰበት ሰው እበድ እበድ የሚል ስሜት መሰማት፣ ድንገት ጨርቅህን ልብስን አውልቀ እብድ በል የሚል ስሜት መሰማት፣ እብደት ትልቅ ደስታ እንደሚሰጥ ማሰብ፣ ሕሊናና ልቦናን ሳያውቁ ማበድን መመኘት፣ ሰዎች ላይ ቤተሰብ ላይ ከመጮህ አልፈው አንቧርቀው መናገር፣ መቆጣት፣ ሲበሳጩ ዕቃና ያገኙትን ነገር መስበር፣ ሲናደዱ ሲበሳጩ ልብሳቸውን ማውለቅ እና ልብሳቸውን መቅደድ፣ የራሳቸው የሆነ ነገርን መሰባበር፣ ከጥቅም ውጪ ማድረግና ማቃጠል፣ ለምሳሌ ስልክ፣ ልብስ፣ ቤት፣ መኪና ወዘተ ሊሆን ይችላል። ራሳቸው ላይ እርምጃ መውሰድ፣ ለምሳሌ አካልን መጉዳት፣ በስለት መቁረጥና መውጋት፣ ራስን ለከፍተኛ አደጋ ማጋለጥ፣ ሲበሳጩ ብዙ ሲጋራ ማጨስ፣ ራሳቸውን እስኪስቱ ድረስ እላፊ መጠጥ መጠጣት፣ እኔ ባብድ ደስ ይለኛል እያሉ እብደትን መመኘት፣ እብደትን እንደ ግልግል ቆጥሮ ማበድን ማሰብና መመኘት፣ እብደትን ከመፈለግ የተነሳ የእብደት ስሜትን ማሳየት፣ ባልታወቀ ምክንያት እላፊ መጨነቅ፣ ከፍተኛ የመረበሽና የስሜት መዘበራረቅ ውስጥ መግባት፣ ጩጩህ ማለት፣ ከመሬት ተነስቶ መበሳጨት፣ የማይበርድ ንዴትና ብስጭት ውስጥ መግባት፣ ራስንና ሰዎችን በታወቀና ባልታወቀ ምክንያት መፍራት፣ ጭንቅላት አናት ላይ መክበድና ጥፍንግ አድርጎ መያዝ፣ ለሰው የማያስረዱትና የማይነግሩት ግራ የተጋባ ስሜት መሰማት፣ በድንገት ደስታ ማጣት፣ መፍዘዝ፣ መደንዘዝ፣ ንቃተ ህሊና መቀነስና መጥፋት፣ ቸልተኛና ለራስ የነበረን ቦታ በማጣት ከአለባበስ እስከ አመጋገብ ዝርክርክ መሆን፣ ብቸኝነትን መምረጥና ሰውን ቤተሰብን መጥላት፣ ከቤተሰብ ተለይቶ በአንድ ቦታ ወይም ክፍል ውስጥ ለብቻ መቀመጥ፣ በአንድና በተለያዩ የመጠጥ ሱስ መጠመድ፣ ለብቻ ውል የሌለው ነገር ማውራት፣ የለየላቸው እብዶች አይቶ አለባበስ፣ ጠባይ፣ አነጋገር፣ አተያየት፣ አካሄድ ወዘተ መዋረስ። ለምሳሌ አንዳንዶች አጋንንቱ ከውስጥ ሆኖ እብዶችን እያሳያቸው ያያቸውን እብዶች እነሱን መሆን የመፈለግ ከፍተኛ ስሜት ያድርባቸዋል። ይሄ የእብደት መንገድ መጀመሪያ ነው። ሰው የሚፈልገውንና የሚመኘውን ነገር የመሆን እድሉ ሰፊ ስለሆነ እብድ መሆን የሚፈልጉ ሰዎች እኔ ባብድ ይሻለኛል የሚሉ ከሆነ አንድ ቀን አጋንንቱ በደንብ ያሳብዳቸዋል። የመስታብድ መተት ወይም የእብደት አጋንንት በሰዎች ላይ ያላቸው የመጨረሻ ዓላማ ሰዎችን አሳብደው መጉዳትና መግደል ነው። መጉዳት ስንል አእምሮን ያጣውን ሰው ሊረዷቸውና ሊረዷቸው በማይችሉ በተለያዩ ሰዎች፣ በሕግ አስከባሪዎች፣ በቤተሰባቸው በማስደብደብ፣ በመኪና በማስገጨት፣ ከእሳት ከገደል በመጣል ሲሆን በመግደል ደግሞ ከውሃ በመክተት፣ ከገደል በመጣል፣ በመኪና በማስገጨት፣ ራስን በማስጠፋት ወዘተ ሰውን ይጎዳሉ፣ ያስጎዳሉ። ወዳጆቼ በዘመናችን ሰዎች ከአጋንንት ብሰው አጋንንታዊ ጥቃትን የሚያደርሱበት ጊዜ ነው። ድሮ በሰው በመልኩ በቁመናው ነው የሚቀናው። አሁን ግን ይህ ቀርቷል። ሰው በሰው የሚቀናው በእድሉ ነው። አንድ ሰው በቅርቡ ያሉ ሰዎች በስኬቱ በእውቀቱ ነገሮች በቀላሉ ሲከናወንለት እያዩ ሰዎች ሮጦ ያላገኙትን እሱ ግን ተቀምጦ ገንዘብ ሲያገኝ አንተማ እድለኛ ነህ፣ ለአንተማ ቀላል ነው ሲባል ያ ሰው የሰውና የአጋንንት ጥርስ ውስጥ እንደገባ ይቁጠረው። ምክንያቱም ነገ ዕዳው ገብስ ነው። ራሱን ቤተሰቡም መከራውን አጭደው አይጨርሱትምና በጸሎት እየበረቱ ጠንቀቅና ጠበቅ ማለት አይከፋም። ሌላው ኃጢአትን ስናዘወትር ሕገ እግዚአብሔርን ስንሽር ጠባቂ መልአካችን ይርቀናል። በሱ ፈንታ አጋንንት ይቀርበናል።
በዚህም ለደጉ እግዚአብሔር አንገዛም ብለን ለክፉ አጋንንት ተላልፈን እንሰጣለን። የወደቀ ዛፍ ምሳር ይበዛዋል እንደሚባለው በያዝነው ሃይማኖት ቸል ስንል፣ በመንፈሳዊ ስንዝል፣ ከጸሎት ገለል ስንል ጥንተ ጠላታችን አጋንንትና ክፉ ሰዎች ወደቤታችን ይገባሉ። የሕይወት ዋጋም ሊያስከፍሉን ይችላሉ። ዛሬ ዛሬ በየሆስፒታሉ፣ በየቤቱ፣ በየመንገዱ አእምሯቸውን አጥተው የሚንከራተቱት በቤተሰባቸው ጣጣ፣ በባዕድ አምልኮ አሊያም በእብደት መተት ቢሆን ማን ያውቃል? ዛሬ ተምሮ ተመራምሮ ትልቅ ደረጃ ይደርሳል የተባለው ቤተሰብ የተመካበት የኮራበት ባልታወቀ ምክንያት አብዶ ከቤቱ ተሰዶ ጠራራ ፀሐይ አሟቂ አስፓልት አድማቂ ሆኗል። የሚገርመው የእብደት መተት የተመተተበት ሰው የተለከፈበትን ነገር ነው የሚወደው ወይም የሚያዘወትረው። ለምሳሌ የእብደት መተት በመጠጥ ከሰጡት በመጠጥ በስካር ስም ያብዳል። እድሜ ዘመኑን ሲጠጣ ሲሰክር እያበደ ቤተሰቡን ሲበጠብጥ ይኖራል። ወዳጆች፣ የእብደት መተት አንዱ መሰሪ ጠባዩ ሰዎችን በሁለት መልኩ ነው የሚያሳብዳቸው። አንደኛው በጌርጌሴኖን መቃብር እንዳለው አእምሮን እንዳጣ ሰው ሙሉ ለሙሉ ሕሊናውን በማሳጣት ሲሆን፣ ሁለተኛው እንደ አብሾ የተለከፈበትን ወይም መተቱ የገባበትን ነገር ሲጠቀሙ ለጊዜው ያብዳሉ። ለምሳሌ በጠላ፣ በጠጅ፣ በሐረቄ፣ በቢራ የተለከፈ ሰው የእብደት መተቱ የሚነሳው የተለከፈበትን መጠጥ ሲጠጣ ነው። ይህ እብደት ለጊዜው እያሳበደው ሕሊናውን እያሳጣው ለብዙ ችግር ይዳርገዋል። በመጠጡ ምክንያት የእብደት መንፈሱ ሲነሳበት ለዝሙት፣ ለጠብ፣ ለወንጀል ቤተሰብን ሰላም ለመንሳት ይጋለጣል። ቢዘሙት ሌሊት ምን እንኳን እንደሰራ አያውቅም። ወደ ልቦና ሲመለስ ብቻ ነው ነገሮችን በቁጭት የሚያስበው። ስንት አለ ከጊዜ በኋላ በመጣ እብደት ትዳሩንና ልጆቹን እየበጠበጠ የሚኖር። ስንት አለ የቤተሰቡ ዛር ወይም የእብደት መተት ልቦና አሳጥቶት በጭንቀትና በአእምሮ ሕመም ሰበብ የዕድሜ ልክ መድኃኒት እየዋጠ የሚኖር። የወለላይቱ እመቤት ልጆች፣ ከጊዜ በኋላ በድንገት ወደ ሕይወታችን የሚመጣ አእምሮን የሚያሳጣ ችግር ሲገጥመን በአፋጣኝ ወደ ጸበል ሄዶ መጠመቅና ከዚህ አጋንንታዊ ችግርና በሽታ መላቀቅ ይገባናል። እንዲሁም ከሌሎቹ ጸሎቶች በተጨማሪ ሰይፈ ሥላሴን አዘውትሮ በመጸለይ ራስን በመለኮታዊ ኃይል ማስጠበቅ ይቻላል። ወዳጆች፣ አጋንንቱ አብዷል። አንዳንዶችም በክፋት አብደዋል። ብዙ ነገር ከብዷል። ስለዚህ ለማይሞላ ነገር ዝም ብሎ መሮጥ ሳይሆን ወደ ፈጣሪ በጸሎት ማንጋጠጥ ከብዙ ነገር እንድንጠበቅ ያደርገናል። ስለዚህ በዝርዝር የነገርኳችሁ የእብደት መተት ምልክቶች የሚታይባችሁ ከሆነ ተግታችሁ ጸልዩ፣ በርትታችሁ ስገዱ፣ ሳትሰለቹ ጸበል ተጠመቁ። በቀጣይ በክፍል 13 በስራችን ላይ የሚሰራ መተት በሚል ርዕስ እንማማራለን። እንጀራችንን የምንነጠቅበት፣ ሌሎች የሚበሉበት፣ እኛ ገበያ አጥተን ዝንብ እናባረራለን። አንዱ በእኛ እድል ገንዘብ እንዴት እንደሚቆጥር በሰፊው እናያለን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።